ሌላ ከዚህ ከነፃ ገበያን መርሆች በማድረግ አኳያ ያው በአምራችነት፣ በአስመጪነት፣ በአከፋፋይነት፣ በቸርቻሪነት የንግድ ሰንሰለቱ ረጅም ነው። በእንደሱ የተሰማሩ አካላት አሉና በተለይ በዚህ ዘርፍ ውስጥ የሆኑ የተደራጁ ኃይሎች ገበያው ጤናማ እንዳይሆን በደላሎች በመሳሰሉት አማካኝነት ብዙ ነገር እንዳለ በተደጋጋሚ እናንተ ታቀርባላችሁ። የቁጥጥርና የክትትል ስርዓቱንም አጠናክራችሁ በመቀጠል ገበያውን ጤናማ ለማድረግ ብዙ ርቀት እንደምትሄዱ ብዙ ጊዜ መግለጫ ትሰጣላችሁ። ግን እስካሁን ጠብ የሚል ነገር የማይታየው የእናንተው አካላት በየደረጃው የሚገኙ ከሚኒስቴር መስሪያ ቤቱ ጀምሮ ከታችኛው መዋቅር ያሉ የንግድ ቢሮ አካላት የሰንሰለቱ አካል ናቸው። የዚህ የሴራው የዚህ የመመሳጠሪያውና አጠቃላይ የሻጥሩ አካላት ስለሆኑ ነው። ራሳቸውን በየደረጃው ካላጠሩ ነገም ወደፊትም የሚቀጥል ነው። ይሄ ጤናማ ያልሆነው የግብይት ስርዓት ቀደም ሲልም እርስዎ ጠቅሰውልኝ ነበር። ገበያውን ማዘመን የማይፈልጉ አካላት እዚሁ አሉ ነው።
ያው የንግድ መስሪያ ቤት በታሪክ አጋጣሚ መጀመሪያ ከተቋቋሙት መስሪያ ቤቶች አንዱ ነው። ይህ መስሪያ ቤት ያው በላይ በላይ ስራዎቹን ቢሮክራሲውን እየለመደ የቆየ ረጅም ጊዜ የቆየ ተቋም ነው። ምናልባት ለ100 ዓመት ሊሆን ይችላል። ስለዚህ ዘመናዊ ለማድረግ የተደረጉ ጥረቶች የለም ብሎ መውሰድ አይቻልም። ምክንያቱም ለምሳሌ የንግድ ምዝገባና ፈቃድ ብንወስድ በዘመናዊ የንግድ ምዝገባና ፈቃድ ስርዓት እየተካሄደ ነው ያለው። በስፋት even ክልሎችንም አሰልጥነን በዚህ ረገድ ወደ ስራ ተገብቶ ዘመናዊ የ IT system ምዝገባዎች እየተካሄዱ ነው ያሉት። ሁለተኛ ከሌሎች በተለይ ከ single window ጋር ተያይዞ ከጉምሩክ ያው ከንግድ ጋር ስለሚያያዝ ማለት ነው ከሌሎች አካላትም ጋር የሚሰሩ ስራዎች አሉ። ለማዘመን የሚሞክሩ ጉዳዮች አሉ። እነዚህን ማጠናከር ነው። አሁን ማዘመን የምንለው ከመሰረታዊ ሸቀጦች ጋር የተያያዘ የ distribution ጉዳይ ነው። ይህንን ያው ለእናንተ በደንብ መረጃ እንዲኖር የሚያስፈልገው በፌዴራል ደረጃ የሚደረገው በመንግስት ደረጃ የተወሰኑ እንደ ዘይት፣ እንደ ስኳር ያሉት ለክልሎች ኮታ ነው የሚሰጠው። ይሄ ኮታ ለክልሎች ነው የሚሄደው። ክልሎች በህጋዊ መንገድ የወከሏቸው አካላት ከዚህ መጥተው ኮታውን ይወስዳሉ። ስለዚህ እዚህ ጋር የ supply ወይም የአቅርቦት ችግር ካልሆነ በስተቀር ብዙም ችግር የለውም። ምክንያቱም ለእያንዳንዱ ክልል፣ ለእያንዳንዱ ከተማ፣ ለሁለቱ ከተማ አስተዳደሮች የሚሄድ ስለሆነ ከዛም በኋላ ደግሞ ክልሎች ኃላፊነት ስላለባቸው በዛ ደረጃ እስከ ታችኛው ከተማ ወረዳ የሚያወርዱበት ስርዓት አለ። ግን ምንድን ነው የሚሆነው? ይሄ ወደ ታች እስከ ታች በሚሄድበት ጊዜ በየቦታው ከሰው ንክኪ ነፃ ሆኖ ስለማይሄድ እዛም እዚህም ክፍተቶች ይኖራሉ። እነዚህን ክፍተቶች ለመሙላት የአንድ ተቋም ብቻ መምራት ስለማይችል የሚመለከታቸው ሁሉ ከፌዴራል ጀምሮ ፌዴራል በተለይ ይሄ ነገር በፌዴራል ደረጃ በትላልቅ አቅም ቅድም ብለሃል፣ አከፋፋዮች፣ አስመጪዎች hoard እንዳያደርጉ በጊዜም ደግሞ እያመጡ እንደሆነ በጊዜም እያስገቡ እንደሆነ ያስገቡትን ደግሞ hoard ሳያደርጉት ለክልሎች በተቀመጠላቸው ኮታ መሰረት እያሰራጩ መሆኑን የፌዴራል ግብረ ኃይል ያከፋፍላል፣ ይመራዋል።
ልክ ነው፣
ስለዚህ በፌዴራል ደረጃ እንደዛ ነው። ሳይሆን ሲቀር እርምጃ ይወስዳል።
አዎ፣ ግን እኔ ለማለት የፈለግኩት
እርምጃ ይወስዳል፣ በየደረጃውም እርምጃዎች ይወሰዳሉ ለማለት
እኔ የፈለግኩት ለምሳሌ አሁን በምግብ ምርቶች ላይ ሰው ሰራሽ ጭማሪዎች ሲደረጉ ከሸማቾች ማህበራት ሳይቀር በህገወጥ መንገድ ይወጣሉ፣ በተጋነነ ትርፍ ይሸጣሉ፣ በኔትወርክ በተሳሰረ ምርቶች ይደበቃሉ፣ ባዕድ ነገሮች ይቀላቀላሉ፣ ሚዛን ይቀሸባል። እንደዚህ እያለ ሲወርድ መቼም ንግድ ሚኒስቴር ለብቻው ይህን ሁሉ ነገር handle ማድረግ አይችልም። ግን handle ማድረግ የሚችልበት ደግሞ ቦታ አለው። ሁሉም የሚጠረነፍበት የሚኒስትሮች ምክር ቤት ላይ አሁን እነዚህን ሁሉ የሚያስተዳድሩ አካላት በአንድ ላይ መቼም በሳምንት የሚኒስትሮች ምክር ቤት እንትን ይኖራቸዋል። ስለዚህ ሁሉም የየድርሻውን ካልተወጣ ንግድ ሚኒስቴር ለብቻው ቢለፋ ቢተጋ አይሆንም። ስለዚህ ከንግድ ሚኒስቴር በቃ ይሄን ነገር አጀንዳ አድርጎ አንድ ቦታ ለመስራት ቁርጠኝነት ካለና ህዝባዊ ውግንና ካለ በሚኒስትሮች ምክር ቤት ላይ በምታሳዩት በምትለዋወጡት መረጃ መሰረት ሁሏንም ነገር ከእናንተ ቁጥጥር ውጭ አትወጣም።
ስለዚህ አስቸጋሪነቱ እየሰፋ እየጎላ አይሄድም ነበር። ስለዚህ ይፈለጋል ይሄ እዛ ውስጥ ብዙ ብዙ እጅ ስላለበት።
አይደለም። ይሄ እንዴት መሰለ፣ ሚኒስትሮች ምክር ቤት ያው ህጎቹን ደንቦቹን ያወጣሉ። የ resource ችግር ሲኖር resource ይመድባል። የኛ የአሰራር ስርዓት ይዘረጋል። አሁን ለምሳሌ የተዘረጋው አንዱ የአሰራር ስርዓት በፌዴራል ደረጃ እነዚህን የህገወጥ ንግድ ስርዓትን ከማስያዝ አንጻር የፌዴራል ግብረ ኃይል አለ፣ በእኛ ራሱ የሚመራ። አሁን እኔ interview ሳደርግ state ሚኒስትሩ ይህንን ስብሰባ እየመራ ነው። ዛሬ ከእናንተ ጋር ቀጠሮ ስላለኝ ነው እንጂ እኔ መምራት ያለብኝ እየመራ ነው። ስለዚህ ምንድን ነው፣ ይሄ የራሱ ተግባርና ኃላፊነት አለው። ለምሳሌ አሁን ቅርብ ጊዜ ከተፈጠረው ሁኔታ ያየነው ምንድን ነው? በተለይ የምርት እጥረት በሚያጋጥምበት ጊዜ የነፃ ገበያ ስርዓቱ በዛ ሽፋን የሚደረጉ ሳቦታጆች፣ ሰው ሰራሽ ችግሮች ስለሚኖሩ እሴት የማይጨምሩ አካላት እጅ ይበዛል። ስለዚህ አሁን ይህንን በአሰራር ለማስተካከል ግብረ ኃይሉ አቅጣጫ አስቀምጦ በቅርቡ ይህንን ስራ ላይ እናውላለን። ለምን እነዚህ value add ማያደርጉ አካላት ከገበያ ስርዓቱ እንዲወጡ፣ ስለዚህ ጅምላ አከፋፋይ ከትክክለኛ ለህብረተሰቡ ከሚያቀርብ አከፋፋይ ጋር እንዲገናኝና ቸርቻሪዎቹም ቢሆኑ ደግሞ እነዚህ በተለይ በመንግስት ደረጃ ዋጋ የሚወሰንላቸው ምርቶች ሲሆኑ reasonable በሆነ ዋጋ፣ ምክንያቱም ትራንስፖርት በየደረጃው እየጨመረ ስለሚሆን ይህንን እንዲያከፋፍሉ ለማድረግ በተለይ ከእሴት የማይጨምሩ አካላት ከ system ኡ እንዲወጡ የማድረግ ስራ እንሰራለን። ሁለተኛው system ኡ ዘመናዊ እስከሚሆን ድረስ እነዚህ በህጉ መሰረት የምንወስዳቸውን እርምጃዎች መውሰድ ነው። ማሸግ ነው። አስተዳደራዊ እርምጃ መውሰድ ነው። ከፍ ሲል ደግሞ በወንጀልም ከሰን ማስቀጣት ነው። በገንዘብ መቅጣት ነው። እነዚህን እርምጃዎች እየወሰድን ነው የምንለው። ግን መፍትሄው በተለይ መሰረታዊ ሸቀጥ ቁጥጥር የሚካሄድባቸው መሰረታዊ ሸቀጥ ስርጭቱ ከሰው ንክኪ ነፃ ሆኖ ኦንላይን ላይ እያየ ከዚህ አርባ ምንጭ ላይ፣ ከዚህ ደብረ ታቦር ላይ ምርቱ ሲደርስ መታወቅና ለማን እንደሚከፋፈል ማየት አለብን ማለት ነው።
ግን በተለይ አሁን የምትወስዷቸው እርምጃዎችን በራሱ አጠያቂ እየሆኑና ከመረጃ ጋር በተያያዘ የመረጃችሁ ታማኒነትን ጥያቄ ላይ የሚጥል ነው። ለምሳሌ አንድ ባለሱቅ የሆነ አከፋፋይ 100 ሊትር ዘይት ቢይዝ stock ውስጥ ምን ነውር ነው ወይ? ይሄን ያህል ያዘ ነጋዴስ ንግድ ነው? እንደነዚህ አይነት ሰዎችን ይህን ሲያደርግ ተያዘ ተብሎ እርምጃ መውሰድ በራሱ ተገቢነት ይኖረዋል ወይ?
እኛ እንግዲህ በሚኒስቴር መስሪያ ቤት ደረጃ የፌዴራል ግብረ ኃይልም የሚሰራው ስራ ትላልቅ ከፍ ከፍ ያሉትን ነው፣ አስመጪዎች ላይ ነው። ለምሳሌ አሁን ቅርብ ጊዜ አዳማ ላይ በአንድ ቀን እስከ 930 ሺህ ሊትር ዘይት ይዘናል። በፌዴራል ደረጃ ግን ምንድን ነው ወደ ታች ሲወርድ ሰው ግንዛቤው ዝቅ እያለ ስለሚሄድ በዛ ደረጃ
ወደ ታች ሲወርድ እንጂ እኔ አሁን አንድ አከፋፋይ ሆኜ 100 ሊትር ዘይት ይዤ እንዴት እርምጃ ይወሰድ?
ተቀባይነት የሌለው ክምችት የሚባል አለ በሕጉ መሰረት። በጣም ከፍ ያለ ክምችት ሲያዝ፣ ክምችት ይዞ ሲያበቃ ደግሞ ሳያሰራጭ ሲቀር ክምችት የሚባል።
ሳያሰራጭ ሲቀር
ስለዚህ ክምችት ኖሮ እያሰራጨ ከሆነ ችግር የለውም።
ክምችት ለፊት ሱቁ ላይ ሳይኖር ሲቀርና የተደበቀ ነገር ይታወቃል።
ይታወቃል።
እሱ ቢሆን ጥሩ።
ስለዚህ
ግን እዚህ ጋር እየሸጠ ነው፣ ይሄ ስለሚሞላበት ከጀርባው 100 ሊትር ቢይዝ ሰውዬ ምንድነው ነውሩ? እና አንዳንድ ጊዜ እንደውም ራሳቸው ትልልቆቹ አመራሮችና የመንግስት የስራ ኃላፊዎች ከሴረኛ ወይም ከስግብግቡ ነጋዴ ጋር ተመሳጥረው የሚበሉት እንዳይነቃባቸው ወይም ለሱ ሽፋን ሲባል የሚወሰዱ እርምጃዎች ናቸው የሚበዙት። በፌዴራል ደረጃም ቢሆን አሁን አንዳንዶቹ ይሄን ያህል ብረት ተያዘ ምናምን የሚባለው ነገር በራሱ መጨረሻው አይታወቅም። በዚያ ደረጃ የተያዘ ብረት የት ገባ፣ ምንስ ተደረገ፣ ምን ፍርድ ተሰጠው፣ እሱ መጨረሻው ድረስ እንደዚህ ለሚዲያ ይፋ ስለማይሆን ዝም ብሎ የተቀነባበረ ድራማና ለማስመሰል ሰውን የሆነ በቃ confuse ለማድረግ ነው በሚል የሚነሳ።
ስለዚህ ምንድን ነው፣ በፌዴራል ደረጃ የሚያዙ ክምችቱ በጣም ከፍተኛ ሲሆን፣ አንደኛ ህጋዊ ሳይሆን ሲቀር፣ ሁለት ሶስተኛ ደግሞ ይሄ ክምችት ይዞ ሲያበቃ በተለይ ገበያው ላይ እጥረት ለመፍጠር ሆን ተብሎ ከስርጭት ውጪ ሲያደርግ ህገወጥ ይባልና ይታሸጋል። ታሽጎ ህጋዊ መሆኑ ሲረጋገጥ በተለይ እንደ ዘይት አይነት፣ ስኳር አይነት ሲሆኑ ደግሞ ህብረተሰቡ የሚፈልጋቸው ምርቶች ስለሆኑ ህጋዊነታቸውን ስናረጋግጥ የምንለቃቸው እንዲለቀቁ የምናደርጋቸው ናቸው። ተይዞ የሚቀመጥ አይደለም። ምክንያቱም እነዚህ ምርቶች ያው ቶሎ ቶሎ ገበያውን ለማረጋጋት መግባት ስላለባቸው። ከዛ ውጭ ፌደራል ላይ እንደዛ የሚያዙ የክምችት ሸቀጦች የሉም።
ይሄ እኛም detect አድርገናል። ምክንያቱም በተለያዩ ከተሞች እንደተባለው ቅድም እንዳልከው በጣም ትንሽ ሊትር ዘይት፣ ትንሽ ስኳር፣ ፓስታ፣ መኮረኒ ሲያገኙም የያዙበት፣ አንዳንዴ ከመኪናም ጭኖ ሲሄድ ህገወጥ ነው ብሎ የሚይዙበት እንደዚህ ነገሮች
እንደገና ይሄ ያው ሰዎችን በሀገራቸው ላይ ያለን እንትን እምነት ተስፋ እንዲያሳጣና ጥሩ አይደለም።
እንዲስተካከል አድርገናል።
አዎ።
እሱን እንዲስተካከል አድርገናል። በዚህ ላይ ደግሞ በነገራችን ላይ ሚዲያም ትልቅ role አለው። እነዚህ ነገሮች ምን አይነት ምርቶች ናቸው የሚያዙት፣ በምን ያህል መጠን ሲሆን ነው ምርቱ ኖሮ ሲያበቃ ራሱ በማከፋፈል ላይ ካለ እኮ የሚታሸግበት የሚያዝበት ምክንያት የለም።
ምን ማለት ነው?
ያመጣውም እኮ ለማከፋፈል ነው።
ህገወጥ ክምችት ማለት ምን ማለት ነው የሚለውን ግን ቢያንስ እናንተ ለህብረተሰቡ መረጃ በመስጠት
አለ እንሰጣለን። ግብረ ኃይሉም በየደረጃው ይሰጣል። ከክልሎችም ጋር በየኳርተሩ ግምገማ አለን። ወራዊ የሆነ ሪፖርትም አለን። በየጊዜውም እንገናኛለን።
በተለይ በዚህ ከንግድ ስርዓቱ ጋር በተያያዘ ብዙ ጊዜ በቴሌቪዥን እናያለን። ተያዘ፣ በቁጥጥር ስር ዋለ፣ ይህን ያህል ቶን ብረት የጫነ ምናምን ዜና ይነገራል እና መጨረሻቸውን አንሰማም። ምንድን ነው? ውሸት ነው ወይ እርምጃ ሲወሰድ ወይ ሲወረስ ወይ ምን አንሰማም። ተያዘ ተያዘ ብቻ ነው።
ይሄ
ይህን ያህል ዶላር ይህን ያህል ብር ሲዘዋወር እንደዚህ እንሰማለን አይደለ? ምንድን መጨረሻቸው ምንድን ነው?
እንግዲህ እነዚህ እኮ የሚያዙት እኮ አንደኛ በተለያየ ግብረ ኃይል ነው እኮ፣ በአንድ ተቋም በንግድና ቀጠናዊ ትስስር ሚኒስቴር ብቻ አይደለም የሚያዙ።
ያኛው ያ ተያዙን የነገረን ግብረ ኃይል እንዲህ ደረሱ ብሎ ለምን አይነግረንም? እንዲነግረን ለምን አታደርገውም?
ስለዚህ ምንድን ነው አሁን ለምሳሌ እኛ ዘይት ተያዘ ብለን ይዘናል አይደል? በእኛ በኩል ዘይቱን አሁን አሰራጭተናል። ለምሳሌ immediately ነው የምናሰራጭ።
ግን አሰራጨንን ዜና አታደርጓትም።
ይሄ ነው እኮ ችግሩ።
ማድረግ አለባችሁ። ለህብረተሰቡ እምነት የሚኖረው በእናንተ ላይ ለምሳሌ በጥቆማ ይደግፋችኋል እኮ አይደለ? ሲያዝ። ስለዚህ ነገም አጠናክሮ እንዲቀጥል ተያዘ ብላችሁት ተሰራጨን ካልነገራችሁት ነገ አንዱ ሲደብቅ ምን አገባኝ የትም ለሚቀልጥ ነው የሚለው።
እሱ የእኛ ጉድለት ነው። ስለዚህ ሲያዝ እንደሚነገረው ሁሉ ሲሰራጭም መንገር አለብን። ስለዚህ በእኛ በኩል የሚያዙትን ውሎ ሳያድር በተለይ ህጋዊ የሆነው በህጋዊ መንገድ ቶሎ እንዲያሰራጭ እናደርጋለን። ህጋዊ ያልሆነው ደግሞ አሰራጭተን ገንዘቡን በ block account ህጋዊ ነኝ ብሎ መጥቶ አሸንፎ ረድቶ መውሰድ ከቻለ፣ ካልቻለ ደግሞ ለመንግስት እንዲወረስ። ስለዚህ እንደዚህ አይነት አሰራሮች
ይህንንም አድርገናል የሚል
እንደዛ አሁን ምንድነው ያው አዲስ ሚኒስቴር መስሪያ ቤት ስለሆንን ገና communication ም አንተ ራስህም እኔን ቀጥታ communicate እያደረግክ ነው የመጣውና communication ስራ ክፍልም ገና እያደራጀን ነው። እሱን በደንብ ስናደራጅ ያው ከእናንተ ሚዲያ ጋር በደንብ ከሌሎችም በግልም ከመንግስት ሚዲያዎችም ጋር ያው በግል በማለት በስፋት እንሰራለን። ህዝቡን በደንብ መረጃ ማግኘት እንዳለበት አምናለሁ። በተለይ የገበያ መረጃ ህዝቡ ማግኘት ቁልፍ ጉዳይ ስለሆነ ሚዲያ በዚህ እንዲያግዘን፣ ህብረተሰቡንም ደግሞ ይሄ የመንግስትን ዓላማ በተለይ ከመሰረታዊ ሸቀጦች አንጻር የምናሰራጫቸውን ምርቶች ካሁን በኋላ ህዝብ እንዲያቆም ጭምር እናደርጋለን። 10 ሊትርም ተሰራጨ፣ አንድ ኩንታልም ተሰራጨ፣ ይሄ ምርት ወደዚህ አካባቢ እየሄደ ነው የሚለውን ልክ የነዳጁን ይፋ እንደምናደርግ ይፋ ለማድረግ ነው አሁን ያቀድነው። አንዱ የምናደርገው ያንን ህዝቡ እንዲከታተል፣ የት ደረሰ እንዲል፣ የሚመለከታቸው የመንግስት ተቋማት፣ የጸጥታ ኃይሎች ሁሉ ይህን ነገር እንዲከታተል የምናደርግበት ስርዓት ይኖራልና ሚዲያ በዚህ ረገድ ትልቅ አቅም ነው።